አበዛችሁት፣ አበዛችሁት፣ አበዛችሁት። ጽጌና አብርሽና ጽጌ ማለት ነው። ተጨማለቃችሁ እኮ እኛ ነጊድ ልናወራ አደረጋችሁ። በሽታ ቀስቃሽ ይሆንሽ እንዴ ጽጌ? የሩታ በሽታ ቀስቃሽ አንደኛዋ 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 ጽጌ እናት ማለት ነው። ነገሩን ማብረድ ሲችሉ እንደገና ያባባሳችሁት ነው እንዴ? ምን ነው? አንዴ ልንታረቅ ነው፣ አንዴ የሆነ ደበቅ ነው ነገር አለ፣ አንዴ የተላላጥ ነው የተላላጥነ ነው። ምን ነው ምን አበዛችሁት? አረ እኛን እኮ በቃ እኛን እኮ ከስራ ልታባረሩን ነው። እናንተን እየጠበቅን ነው። የእናንተ ሀሳብ የእናንተ ናፍቆት ገደለን እኮ። ጽጌ ብላ ብላ የአብርሽን ስር ትገባለች። ኧረ ኧረ አበዛችሁት፣ ያስጠላል። ያምርብናል ብላችሁ ከሆነ ተሳስታችኋል። በጣም ነው የሚያስጠላው፣ እውነት ለመናገር ያስጠላል። ኦ አብርሽ እንግዲህ አቀዝቅዘው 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 ነገሩን አታበርደውም እንዴ? ነገ እኮ ሊበርድ ነው ተብለን ነበር። በበርድ ነገር የለም። አመሻሽቶ ደግሞ የሚላላጡ ሰዎች መጡብን። ጉድ ጉድ ጉድ! ይህንን ነገር መጨረሻው ሳያሳይኝ አይግደለኝ። የሚሞቱም ከሆነ ማለት ነው። አስተግፊሩላህ አልዓዚም። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ማን ናችሁ? ወይ ሰላም ናችሁ? ወይ ሰላማችሁ ስትተረፍ ይበልልኝ። ሰላም ለሀገራችን፣ ሰላም ለእናንተ ተመኘው። ጽጌና አብርሽ የሚያረጉት ነገር ጥሩ አይደለም ማለት ነው። ሰውን ጨምሮ ጨማምሮ የሚያቆስሉ ሰዎች ሆኖ ይገኛሉ ማለት ነው። መተረቅ አብርሽ መታረቅ አልፈለክም መሰለኝ፣ ወላ እኛ ላይ ድራማ የሰራችው ነው። ተው እንጂ ለልጅቷ ማስቡላት ማለት ነው። ስለዚህ በጣም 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 አብዝታችሁታል ማለት ነው። በእንደዚህ ልክ የሩታ ውለታ የዋለችን ልክ ውለታ በዚህ ልክ መክፈል የለብህም ማለት ነው አብርሽ። አሁንማ አብርሽ ጋር ነን በቃ ከአብርሽ ጋር ካሁን በኋላ ከአብርሽ ጋር ነው ውጋችን ማለት ነው። ተው እንጂ ተው እንጂ ሩታዬ እንደዛ ጸጉሯን ስነጭ እናንተ የተላላጣችሁ የተዛዛደባችሁ የቀለዳችሁ ትገኛላችሁ ማለት ነው። ቀልድ አያስፈልግም። ልጅቷ እያበደች ሀገር ለቃ ከሀገር ልትወጣ ስደት ቀልድ እንዳይመስላችሁ። በቀልድ አገሩን የለቀቀ ሰው ማግባው ያስቸግረዋል ማለት ነው። ሀገር ምንም ቢሆን ሀገር ሀገር ኩራት ነው። በሀገሩ የሚኖር ሰው ምንም ፍርሃት የለበትም። የሰው ሀገር ሁሌ ፍርሃት ነው፣ ሁሌ ደስታ የለም። እውነት ለመናገር የትኛውም ሀገር ብትሄዱ ከሀገር ከወጣችሁ በኋላ ደስታ የለም። ብር ቢገኝ ደስታ ከሌለ፣ እውቀት ቢገኝ ደስታ ከሌለ ምንም ፋይዳ አለው? ስለዚህ ሁሉም ነገር ሀገራችን ላይ ስንሆን ነው ሁሉም ነገር አልጋ ባልጋ መሆንልን ማለት ነው። እውነት ለመናገር ማን እንዳገር ማን እንዳገር። ስለዚህ አታብዙት፣ ቀንሱት። አምሮብናል ያምርብናል ብለሽ እንደዚህ የምትበጣጠሽ ከሆነ አያምርብሽም። እውነት ልክ ልክሽ ነው የምነግርሽ ዳንኤል። እውነት ሚጥሚጣ ነው የሚያጎርስሽ። በጣም የሚገባሽ ቢሆን ዳንኤል ፈትፍቶ ፊት ፊት በሚጥሚጣ ሰርቶ በበርበሬ ሳይሆን ያጎረሰሽ ነው ማለት ነው። ግን አይገባሽም። እውነት እኔ አንደኛው ላይ መጀመሪያም ይሁን አሁኑ ለሩታ እንደዚህ ለመሆን ሰበብ ጽጌ ናት ብዬ ነው የማስበው። መነሻው ከሳ የሰሩት ድራማ እኮ ነው ነገር ቀሰቀሰው ማለት ነው። ከአብርሽ ጋር የሰሩት ድራማ ነው ነገር የቀሰቀሰው። ሚስቴ አሁን ዲስጤ ላይላት ሚስቴን በእንደዚህ ልክ አታዋርዳትም ብሎ ዳንኤል ቆጣውን ቀሰቀሰ። ያው መቼም አልረሱትም። የና አብርሽ መበጥበጫ ቤታቸውን የበጠበጠው ነገር ቢኖር ምንድን ነው? የጽጌ መላላጥ ነው መነሻው። እኔ አልረሳውም። በራሴ እንደደረሰ ነገር ነው የሚያመኝ። ስለዚህ ጽጌ አሁንም ቢሆን ስርዓትሽን ያዢ፣ የምትውይበት ቦታ ሌላ ቦታ ፈልጊ ማለት ነው። አዎ የምትላላጪ ቦታ ሌላ ፈልጊ። ነግሮሻል። ዳንኤልን አናዳለው ብለሽ ከሆነ ብሏል። እውነት አታናድጂውም፣ ከውስጡ አውጥቶሻላ። የፈለግሽ አብርሽ ሱሪ ውስጥ ለምን አትገቢም? ከፈለግሽ እንኳን እጅ ውስጥ። ስለዚህ ሩታ እንዳትቀዘቅዝ ዞር ብላ እንዳታስብ እያረጋችሁ ነው ማለት ነው። ፊቲ ለሩታ አዎ፣ በጣም ትገርማላችሁ እናንተ። ነገሩን ማብራት አልፈለጋችሁም። እናንተ ለምን እንደሆነ ባላውቅም በጣም እያባባሳችሁት ነው ማለት ነው። እዛም ጋር ሄዶ መጣላት፣ እዚህም ጋር መጥቶ መጣላት፣ እዛም ጋር ሄዶ መላላጥ፣ እዚህም ጋር መጥቶ መላላጥ ምንድን ነው? አረ ስርዓት ይኑራችሁ፣ ለእኛ ማስቡ እንጂ። እኛ የእናንተ እኮ ሀሳብ ምግብ እኮ አልዋጥም ብሎናል፣ ውሃ አልጠጣም ብሎናል። እውነት አንድ ሃይላንድ ውሃ ማለት ነው 4 ጊዜ ነው ምጠጣት። በፊት አንድ ጊዜ ነበር ክው ማረጋት። በቃ ውሃ አልዋጥም ብሎኛል። እውነት ለመናገር በቃ ይሄ ነገር የሩታ ነገር በቃ የአብርሽ ነገር ቅጥል ነው ያደረገኝ። በመሀል ደግሞ የሚጨመሩ ሰዎች ነገሩን እንዴት እንደሚያበላሹት ቀጥል ያደርገኛል። ጨርሻለሁ። አሰላሙ አለይኩም።